የጓደኝነት ጥግ ሞገስ ከሉላ ጋር ተገናኘ። ማህሌት ታማ ከመንገድ ዳር ወድቃለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖችን ሰላም ብያለሁ። ለዚህ የቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ነው። እንዲሁም ወዳችሁ ወዳችሁ ቤተሰብ ለሆናችሁ ከልብ እናመሰግናለን። ለምታበረታቱን ሁሉ ትልቅ ክብር አለን፣ እናንተ እናመሰግናለን። እንጀራ ልጇን የምታሰቃየዋ ጨካኝ ሴት ማህሌት ተብዬ ብሩክን እንደምታሳስረውና እንዲሁም የምሳሌ የሕክምና ጓትና ጊዜው ደርሶ እንዲያልፋት እንዲያትጠቀም ለማድረግ የምታደርገውን ጥረትና እንዲሁም ትግያ አይተናል። በዛሬ ቪዲዮአችን ላይ ደግሞ የምናየው ሞገስ እስር ቤት ገባ ወይስ አልገባም፣ የምሳሌ ሕክምና ምን ደረሰ የሚለው በዛሬ ቪዲዮአችን ላይ ትንሽ ቢሆን እናያለን። ማህሌት የምትባል ጨካኝ ሴት በእንጀራ ልጇ ላይ የሌለ ግፍና ጦር የምታደርስ እንዲሁም ደግሞ የአረመኔነት ጥግ የምታሳየዋ ባለፈው ላይ ሞገስ ገንዘብ ከፍሎ እንዲሁም ደግሞ ብሩክ ተሟልቶለት ምሳሌ ሊያሳክም ሲል ትንሽ እገዳና እንዲሁም ጠን በፈጠሩበት ምክንያት ጥይት ተኩሶ እንደመታት ቢታወቅ እንኳ ከእስር ቤት እንዲገባም ደግሞ ይቅርታ ቢያደርግላትም ህመምተኛም ደግሞ ሊያሳክሟት ቢፈልግ እንኳ የመተመታችው በገዛ ጥፋቷ ቢሆንም የምሳሌ ሕክምና እንዳይስተጓጎል በማለት ይቅርታና እንዲሁም ደግሞ በተደረገው ነገር እንደሚገዛት ነግሯት ነበር። ይህንንም ደግሞ ያልተቀበለችው እንዲሁም ደግሞ ከጎኗ ሆና የምታሽቃብጠዋ ኤፍራታ ምንም ቢሆን ሞገስ መታሰር ሳይሆን መፈታት አለበት፣ አንድም ደግሞ ብሩክ መታሰር አለበት እያለች ተዛተዝ ነገር በምታዋስድበት ጊዜ ይህን ጥርጣሬ እንደነበራቸው ውስጣቸው ስለሚያውቅ ዳጣም ካጠገባቸው እንደነበረች ይታወቃል። ይህምና እቤት ቁጭ ብለው በሚያወሩበት አጋጣሚ ዳጣም ወደ ቤቷ ከምትመለስ ብቅ ስትል እንደ ፖሊስ ያየ መስሏት ተንደርድራ ወደ ኋላ በመመለስና እንዲሁም ደግሞ ፖሊስ መጣ በማለት አስደንግጣቸው ነበር። ብሩክም ልጁንም ከሰናብቶና ለሞገስም ደግሞ አንዳንድ ነገሮችን ካወራው በኋላ ቅድስትንም ልጄን አደራ ከማለቱ ትንሽ ወጣ ብሎ ብቅ እንዲያለ ፖሊስ የቆሙ ለብሩክ ሳይሆን ሌላ ነበረ። ብሩክ ብቅ ብሎ ሲያቸው የጎረቤት ሰርግ የሚበሉ ፖሊሶች እና እንዲሁም ሰርጉ ላይ ረብሻ እንዳይፈጠር የሚያደርጉ ፖሊሶች እንጂ ብሩክን ሊይዙ የመጡ ፖሊሶች አልነበሩም። ብቅ ብሎ ካየ በኋላ ብሩክም በመደንገጥም በደስታ ማይን ምን እንደተፈጠረ ባያውቅም ግን ፖሊሶቹ ለሱ እንዲያልመጡ ሲያውቅ በጣም ደስ አለው። ምሳሌም አከድም እያለች እያለቀሰች ስለነበረ ሩጦ ከመልሶ ምሳሌን አቀፋት። ምሳሌም ደስ አላት። ባልተፈጠረው ነገር ብታዝን እንኳ አባቷ ከእስር ቤት በመቅረቡ በጣም ደስተኛ ሆነች። ምሳሌም በደስታዋ አባቷን እቅፍ አድርጋ እንኳንም ተመለስክልኝ እያለች በደስታ ለቅሶ ማንባት ጀመረች። ብሩክም ትንሽ ተቆየና ልጁን ካረጋጋ እንዲሁም ደግሞ ለቅድስትና ለሞገስ ከነገራቸው በኋላ የመጡ ፖሊሶች ለእኔ አይደለም እዚህ ጎረቤት ሰርግ ነበርና እዛ የሚመጡ ናቸው። ስለዚህ እኔ አይደለም ዳጣም ክፍል ስለነበረ ልንገራት በማለት ወደ ክፍል ይገባል። ዳጣም ከክፍል ተቀምጣ እየተጨነቀችና እየተሳቀቀች ነበረ። ተገባ በኋላ ነይ ውጪ፣ ፖሊሶቹ እኔን ሊይዙ አይደለም የመጡት፣ እዚህ ከጎረቤት ሰርግ ስለነበረ እዛ ነው የመጡት። ስለዚህ እኔን አይዙኝም፣ ነይ ቶሎ ወደ ፈለግሽበት ቦታ መሄድ ትችያለሽ። እዚህ መሆን ከፈለግሽ ግን እንዳትጨነቂ፣ ለእኔ አይደለም የመጡት በማለት ዳጣን ያረጋጋታል። ዳጣም ያው የምትተዳደረውና የምኖረው ኑሮ አኗኗር ጎዳና ላይ እንዲሁም ደግሞ ታለች እየሰረቀ ስለነበረ ፖሊስ ቢያትና ቢይዛት እንደማይለቃት ስለምታውቅ ፖሊስን በጣም ነው የምፈራውና አልወጣም፣ ፖሊስ እኔን እያታዩኝ አይለቁኝም እያለች መጨነቅና መሳቀቅ ጀመረች። ብሩክም አንቺ እንደዚህ ያደረግሽና እንደዚህ የፈራሽው ምን አድርገሽ ነው? ምን ጥፋት አጥፍተሻል? ይህን የሚያክል ጥፋት ምን ብታጠፊ ነው እንደዚህ የምትጨነቂው? በማለት ይላታል። እሷም እኔ የሰራሁትን ባላውቅም ፖሊስ ግን እኔን ያየኛል፣ አይይዘኛል፣ እኔ ደግሞ በጣም ነው የምፈራቸው ብላ ለብሩክ ነገረችው። ብሩክም አይዞሽ እኔ የምፈራቸው የራሴ ምክንያት ስላለኝ ነው፣ አንቺ ግን ምንም ምክንያት ስለሌለ አትፍሪ፣ ነይ በማለት ያወጣታል። ዳጣም ከዛ ከወጣች በኋላ ሳላ ላይ ቁጭ ብላ ከምሳሌ ጋር እንዲህ እንዴት ወሬ ታወራ ጀመር። ምንድነሽ? ማነሽ? ከየት መጣሽ? የሚለውን ጥያቄ ከምሳሌ ሲመጣ ማስተናገድ ጀመረች።
ምሳሌም ጥያቄዋ ስላልገባት የቤት ሰራተኛ ናት ወይስ የሞገስ ሚስት ማን ያመጣት እያለች ስለነበረ ውስጧ ያሰበውና የጠረጠረችውን በሙሉ ጠየቀቻት። አንቺ ማነሽ? የእናቴ ጓደኛ ናት ስትላት አይደለሁም እና የሞገስ ሚስት ናት አይደለሁም፣ ግን የሞገስ ሚስት ምን አይነት ናት? እኔን ትመስላለች ስትላት አላውቅም በማለት ትጠይቃታለች። የምትጠይቃት ጥያቄ በሙሉ ከመለሰችላት በኋላም ዳጣ ብድግ ብላ ወደ ውጭ ትሄዳለች። በምትሄድበት አጋጣሚም እነ ማህሌትና ኤፍራታን ካገኘሽ ተመልከቺ፣ እንዲሁም በፖሊስ ጣቢያ አካባቢ ሲዞሩ ታየሽ ሞገስን ሊያሳስሩት ስለሆነ እንድትናገሪ በማለት ይቀጥሯታል። እሺ ብላ ዳጣም ደግሞ አራዳ እንዲሁም ዱርዬ የተፈለገችው ነገር ፈታ ብላ የምታወራና የምትናገር ስለነበረች የተናገሯትን ንግግር ለመፈጸም እንዲሁም ደግሞ ትንሽ ገንዘብ ስለሚከፈላት ያችን ክፍያ ለማግኘት ትሄዳለች። ብሩክም ተነስቶ ወደ ውጭ ይወጣል። ሞገስም ደግሞ ከኤፍራታ ጋር ለመገናኘት ይሄዳል። ኤፍራታን ጋር ከተገናኙ በኋላ አንዳንድ ወሬዎች በማውራት ሞገስም ከእንግዲህ ወዲያ እናንተ ጋር የመቀጠል አላማም ሆነ እቅድም የለኝም፣ የድሮ ሞገስ የለም፣ በህይወት አልነበረም ማለት እንግዲህ እናንተም ባገኘሁበት አካባቢ እንዲሁም ባገኘሁበት ቦታና ሰፈር ልቀመጥ ወይም ልዘረጋ አይደለም። ስለዚህ አልፌያችኋለሁ፣ እናንተ ጋር ምንም ያልከሰከሰኝ ነገር የለም በማለት ይቆርጥና ይነግራታል። ኤፍራታም በመደንገጥ ምን ተገኘ ምን አየህ በማለት ለማስረጋጋት እንኳ ብትሞክር አልተሳካላትም። ብሩክም ደግሞ ለጓደኛ መክፈል ያለበትን ዋጋ ለመወጣት ሉላ የድሮ ፍቅረኛ የሞገስ ነበረችና ሉላ የምትባለዋን የሞገስ ፍቅረኛ ለማምጣት ጥረት ላይ ነበረ። እንዲሁም ካገኛት በኋላ ከቤት መጥታ ሞገስን surprise እንደሚያደርጉትና እንዲሁም ፍቅሩን እንዳረሳችለት ለመግለጥ ነበረ። ይህንንም ደግሞ ሉላ ጋር ተደዋውሎ ሉላን ወደ ቤት ካመጣ በኋላ ሞገስም ኤፍራታ ጋር ነበርና ኤፍራታን አውርቶ ትቷ ሄደ። ከዛም በኋላ ኤፍራታም ወደ ማህሌት ትሄድና ማህሌትም ከእንግዲህ ያለብሽን ነገር አስተካክለሽ ወደ ብሩክ ተመለሽ፣ አያዋጣሽም ይሄ ነገር። በጣም ከመንገድ ላይ ስትሄድም ሆነ እንዲሁም በዛ አካባቢ ስትኖር ማህሌት ወደ ፖሊስ ጣቢያ የምትመጣ ከሆነ ተናገሪ ብሏት ነበር። እናም ከቤት ወጥታ ትንሽ መንገድ ከሄደች በኋላ በመስመሮች አካባቢ ዞር ዞር ስትል እንዲህ በርቀት አየቻቸው። ማህሌትም እያነከሰች ከኤፍራታ ጋር መምጣት ይዛ ነበረ። እንዲሁም ታክሲ እንያዝ እባክሽን እኔ በእግሬ አልቻልኩም እንኳ ብትላት ኤፍራታም ደግሞ አይ ማህሌት በእግርሽ አዝግሚ፣ እኔ ለሰዋክ የሚሆን ወጪ የለኝም፣ ስለዚህ በእግራችን ነው የምንሄደው ብትላት እንኳ ማህሌት መቼም እህቷም ሆነ ጓደኛ የቅርብ ዘመድ ምንም ይሁን ከመተናኮልና እንዲሁም ደግሞ ልከት የሌለው ለዛ ከመናገር አንድ ቀንም ተቆጥባ አታውቅምና አንቺ ቆይ መቼ ነው ችጋርሽ የሚለቅሽ ችጋራም እያለች በኤፍራታ እጅ ተገድፋ የምትሳደበውና የምትናገረው ኤፍራታን ነበረ። ኤፍራታም ጓደኛዋ ሆና የእሷን አመልና ጸባይ ስለምታውቅ ምንም አልተናገረቻትም። ተጎኗ ገድፋ እየሄደች ነበር አብራት። እናም ትንሽ መንገድ ከተጓዙ በኋላ ከመስመር ላይ አቅቷቸው ቁጭ አሉ፣ እያወሩ ነበረ። በርቀት ዳጣ እያየቻቸው ስለነበር ዳጣ መታ እናንተ ምን እያደረጋችሁ ነው? የት እየሄዳችሁ ነው? ትላለች። አንቺ ደግሞ ምን ትላለች የጎዳና ልጅ በማለት ቢሰርቧት እንኳ ምንም ቅር አላላትም። ዳጣ አራድዬ ልጅ ናት። ምንም ቢናገሯት አይደለም መቀየም መከፋት፣ ክፉ ንግግር አይወጣትም። ኧረ እባክሽ ምናምን በማለት አብዛባቸው። ቆይ እናንተ ወዴት እየሄዳችሁ ነው? ምን ፈልጋችሁ ነው? በማለት ጠያየቀቻቸው። አይገባሽም። ኧረ እባክሽ ይሄ እኮ የኛ ቤት ነው። ምን ልታደርጉ መጣችሁ? የውጭ እኮ መስመሩ የኛ ነው፣ መንገድ ላይ መሆን የኛ ነው፣ የእናንተ ደግሞ ሌላ ስርፋ ነው። ስለዚህ ክፍያም አለው በማለት ሙድ ያዘችባቸው። በምን ነው ደግሞ ክፍያ የምትየው? የምን ክፍያ ነው ብለው ቢጠይቋት እንኳ እንዲህ ይህ እኮ የኛ ስለሆነ እዚህ ያረፈና በዚህ የተራመደ ሁሉ ሂሳብ አለበት። ስለዚህ እናንተም የነሱ አይነት ስለሆናችሁ ትከፍላላችሁ በማለት ሙድ ከያዘች በኋላ ምን የት እየሄዳችሁ ነው? ምን ልገዛችሁ? በማለት ዳጣ ትጠይቃችኋለች። ማህሌትም እይ ከዚህ ምን ትላለች? ምን ትመስላለች? ምን ታግዥናለች ደግሞ አንቺ በማለት በመገለማመጥና በማመነጫጨቅ ታጠገባቸው እንዲከል ቢያደርጓት እንኳ ዳጣ ግን ልትሄድ አልቻለችም።
ኤፍራታም ብታጥላላትና በክፉ ብትመለከት እንኳ ዳጣ ለሁለታቸውም ደንታ አልሰጠቻቸውም። የቀጠለችው የተላከችበትንና እንዲሁም ደግሞ የተባለችበትን መልእክት ማድረስና የራሷ የምትለውን ገቢ ለማግኘት እንጂ ለማንም ንግግር ትንሽም የሆነ ቁርቋሪ ተሰምቷት አያውቅም። ስለዚህ ይህን ካሉ በኋላ ትንሽ ፈቀቅ ትልና ደውላ ነዲ ለሞገስ ልጆቹ እየሄዱ ነውና ፖሊስ ጣቢያ፣ ስለዚህ የምትለውም በላቸው አለዛ ሊያሳስሩት ነው በማለት ታቃብላለች። ሞገስም ይህ ነገር ተሰማ በኋላ ቀጥታ የደወለው ከማህሌት ጋር ነበረ። ማህሌትን ደውሎ አንቺ ወየት ነሽ ሲላት ምን ነው ምን አገባህ በማለት ብትመልስ እንኳ ወደ ፖሊስ ጣቢያ እየሄድሽ ነው ሲላት አዎ እየሄድኩ ነው፣ ያቺ ያንን ጓደኛ ላስጠፈንገው ነው፣ በሽተኛ ልጁን እንዲሰናበታት ንገረው በማለት ብትነግረው እንኳ አንቺ እንዲያትራመጅ ካለሽበት ከተነቃነቅሽ እኔ የራሴን ውሳኔ ወስናለሁ ቢላት እንኳ ማህሌት ግን በማናለብኝነት ማንንም ንግግር ስለማሰማ እሱንም ምን እያልክ ነው? የራስ ጉዳይ አሳይሃለሁ፣ እስር ቤት ወስጄ እሱንማ ካላስጠፈንከው አልቀረም ትለዋለች። ሞገስም ተናዶ እሺ አንቺ ካጠገብሽ አንድ እርምጃ ተራመጅና አሳይሻለሁ፣ እርጌ ጋር ያለው የእርቃን ፎቶሽን ለቅቄ በየሚዲያው ነው የምደረድርልሽ ካላት በኋላ ማህሌት በጣም ደነገጠች። የምትናገረው ግራ ገባት። ስልኩን ዘጋች፣ እራሷን አዞራት። ኤፍራታም ከጎን ገድፋት ስለነበር ምን ሆንሽ? ምን ተፈጠረ? ምን አለሽ? ብትላትም ካጠገብሽ ከተነቃነቅሽና ማህሌት ነግሬሻለሁ፣ ብሩክን ለማሳሰር ከሞከርሽ አንቺን የእርቃን ፎቶሽን ሁሉ በሚዲያ ላይ እንደምደረድረውና እንደምለቀው ወቂ በማለት አስፈራራኝ ትላታለች። እንዴ ኤፍራታም ምን ማለት ነው? ባለፈው አጥፍቼበታለሁ አላልሽም ነበር እንዴ? ከየት አመጣው ትላታለች። አሁን የእርቃን ፎቶ የምትይው ከየት ያመጣውና የመቼውን ነው ትላታለች። ባለፈው አጠጥቶኝ እኮ ይዞ ሂዶ አብሬው አድሬ ነበር። የዛ ጊዜ ቀርጦ ሊሆን ይችላል። መቼውን ነው የምትይው? እንዴ የባለፈውን ፋይል ዘጋን ካልን በኋላ ተገናኝተሽ ነበር እንዴ ትላታለች። ኤፍራታም ተናደደች። ማለትም ደግሞ አዎ አንድ ቀን ተገናኝተን አጠጥቶ አብሬ ከሱ ጋር እንዲያድር ሆኜ ነበር። የዛ ጊዜ ቀርጦኝ ሊሆን ይችላል እኔ ምን አውቄ በማለት ትነግራታለች። ኤፍራታም በንዴት እና ታዲያ አንቺ ሁልጊዜ ከሱ ጋር እየሄድሽ መዘርጋት አይታክትሽምና እኔ ባንቺ ተጨንቄና ተናድጄ አልሞትም። ስለዚህ የፈለግሽውን ነገር መሆን ትችያለሽ። እንግዲህ ቦዳ በአንቺ ማሰብና መጨነቅ አልፈልግም ትላታለች። ማለትም ተናደደችና በድንጋጤም ራሷን አመመኝ አለች። ከዛም ተንገዳገደችና ትንሽ ተመስመሩ ዞር ብለው ማረፈች። ይህንንም መቻልና ማሰብ ወይንም መንቀሳቀስ ያቃታት ባደረገችው ድርጊትና እንዲሁም ደግሞ የለፋችበት ልፋት ከንቱ ቀረ። ይህም ጥሩ ነው ለማህሌት ይህ ይገባታል። ብሩክ የዋህና እንዲሁም ትዕግስተኛ በመሆኑ ብዙ ዋጋ አስከፍለዋለች። አሁን ላይም ደግሞ ተሳካልኝ ሲል እንደገና መልሳ ሌላ ስራ እያደረገች እንዲሁም ደግሞ ሞገስ እሺ ብሎ ካራራለትና እንዲሁም ካዘነለት በኋላ ቤትና መኪናው ተሽጦ የልጁ ሕክምና ተሟልቶለት ወደ የነበረበት ህይወት እንዲመለስ እሷ ናት ይህን ሁሉ ዋጋ የምታስከፍለውና የብሩክ የዋህነት ደርሶለት ነው። የዋህነቱ ሊጠቅመው ይችላል። አንዴም ቢጎዳው አንዴም ደግሞ የሚጠቅምበት ጊዜና ወቅት ያመጣል አይታወቅምና። ከተደረገ በኋላ ዳጣ ደውላ ብሩክ ብሩ አልቋል፣ ስለዚህ አስገባ ያስፈልገኛል በማለት ታዛለች። እነሱ የተከታተለችበት ምንም ሰው ተከታተለች፣ ማንንም ጠበቀች፣ በብር ስለሆነ በነጻ መቼም ማንም ሰው ስለማይንቀሳቀስ ይችኑ ግቢ ብላ ስለነበረ ዳጣም ብሩክ ያንን ያለችውን እንዲያስገባላት ጠየቀችው። እሱም እሺ ጨረሽ እንዴ አስፈለገች በማለት በመቀለድና በምንም ከተቀላለዱ በኋላ ሞገስም ተናግሮ ከበቃ በኋላ ወደ ቤት አበራ። ብሩክ እቤት ነበርና ሉላ ጋር ተገናኝቶ ሉላን ከቤት አስቀምጦ ምሳሌ ጎን ቁጭ አደርግና ሞገስን ይጠብቃል። ሞገስም ትንሽ ደቂቃዎችን ከቆየ በኋላ ወደ ብሩክ ቤት ይደርሳል። እሳላ ቁጭ ብለው ትንሽ ወሬ ካወሩም በኋላ ዛሬ surprise አለህ፣ ያላሰብከው ነገር ቢገጥምህ ምን ትላለህ? የሆነ ነገር ላሳይህ ፈልጌያለሁ፣ ግን ተረጋጋ በማለት ይነግረዋል። ሞገስም ምን ይሆን እያለ መጨነቅና መፈከር ጀመረ። ሉላም ከምሳሌ ጋር እቅላስ ተቀምጣ ነበርና ካሁን መጥቶ ካሁን ሄዱ እያለች ውስጧ 90 ዲግሪ ይመታል። ምሳሌም ከየት መጣች ሴትዮ በማለት ትጠይቃታለች። ቆይ አንቺ ማነሽ? ምን ታደርጊያለሽ እኛ ቤት እዙ እኛ ጋር ነው የምትኖሩ በማለት ትጠይቃታለች። አይ እዚህ አልኖርም እሄዳለሁ ትላታለች ሉላም። እና አንቺ ማነሽ? የሞገስ ሚስት ነሽ ወይስ እናቴ ነሽ? እናቴን ታውቂያት ነበር ትላታለች። ሁልጊዜ የምታስበው ምሳሌም የእናቷን አክባር የሚነግራትና የእናቷን ሁኔታ የምትሰማበት ጊዜ ነው ይናፍቃል። ስለዚህ እሷ ምሳሌም ጥያቄዋ ይሄ ነበረ። ሉላም አዎ እናትሽን አውቃታለሁ። ማን እናቴ? ማንን? እናቴ የወለደችኝ ወይስ እማዬ ማህሌትን? ማንን ነው የምታውቂው ስትላት፣ ኧረ የወለደች እናትሽን አውቃታለሁኝ የእሷ ጓደኛ ነኝ ትላታለች ሉላ። ምሳሌም ደነገጠች፣ እንባዋ መጣ። እና እነዚህ እንዴት ያለ ሰው ነበረች ድሮ እኔን ትምህርት ቤት ታደርሰኝ ነበር። ጧት ጧትስ ምንድን ነበር የምታደርግልኝ? አብራኝ ስትተኛ ነበር እያለች በትውስታና እንዲሁም ደግሞ በማዘን ውስጧ ቢደነግጥና ሙዴም አባትም እናቴ ምን አይነት ሰው ነበረች እያለች አይ ገዛ ጊዜ እኮ ትንሽዬ ልጅ ነሽ፣ እናትሽ ትምህርት ቤት ይዘሽ ለመሄድ አልደረስሽም ነበረ። አሁን ላይ ነው እንጂ ለትምህርት የደረስሽው እዛ ጊዜ ሕፃን ስለነበርሽ ታዝልሻለች፣ አብረሽ ትተኛለች፣ ታቅፍሻለች፣ ብዙ ነገር ታደርግልሻለች አለቻት። እምቢዩ አልፈልግም ትምህርት ይዘሽ ትሄዳለሽ በይኝ እያለች የራሷን ፍላጎት ስለሆነ ማንጸባረቅ የምትፈልገው ምሳሌም ነገረቻት። እሺ በቃ አዎ ይዛሽ ትሄድ ነበር ከትምህርት ቤት ታደርስሻለች ታመጣሻለች የሚለውን እናቷ ባታደርግላትም ግን ሉላ እሷን ማረጋጋት ስለነበረባት ነገረቻት። ምሳሌም እሺ ብላ ተረዳች። እያወሩ በነበረበት ሞገስና ብሩክ ሳላ ላይ ነበሩ። ከዛም እሲ እዚህ ታይ ምሳሌ አታልቅሽ እያለ ምሳሌም በእናቷ ትዝታ ማልቀስና እንዲሁም መበሳጨት ጀመረች። ሉላም እቅፍ አድርጋ ማባበል ጀመረች። ታይ ምሳሌ አታልቅሽ፣ እናትሽ እኮ ደህና ልጅ ነበረች እንዳታለቅሽ ብላሽ ምናምን እያለች ማረጋጋት ጀመረች። ሉላም ከውስጥ ከምሳሌ class ሆና ድምጿን ሰማ። ሞገስና ብሩክ ሳላ ላይ ስለነበሩ ድምጥ ይሰማል። ምሳሌ ተይ ምሳሌ ስትል የሉላ ድምጥ ከ class ተሰማው። ብሩክም ሳቅ እያለ ምን ሰማህ ምን አየህ በማለት ቢደነቅ እንኳ ሞገስ ግን በጣም ነበር የደነገጠው። ማናት ከ class የሚናገረው ማን ነው? ድምጥ ይሰማኛል በማለት ጆሮን ይሰጣል። ሲያዳምጥም የሰማው ድምጥና እንዲሁም ልትናገር የቻለችው ሉላ ነበረች። ከሰማም በኋላ ማን ያለው እዚህ class በማለት ተመቀመጫው ብድግ ይላል። ብድግ በማለት ወደ እሷ ማሄድና እንዲሁም ማየት ፈለገ። ቀስ እያለ በዝግታ ወደ class መጓዝ ጀመረ። ከ class ም ተቀምጣ ስለነበር ምሳሌን አባብላ ዞር ስትል ሞገስ በድቻ ብቅ ስላየችው ደነገጠች። የምትለው ግራ ገባት። ሞገስም ማመን አልቻለም። ይህን ነገር ከየት መጣች እንዴ? ብሩክ አመጣት ወይስ ምንድን ነው? ከየት ተመጣች? በማለት ደንግጦ ቁሞ ቀረ። ሩጦም እቅፍ አድርጎ ማቀፍና ማናገር ቢሞክር እንኳን በጣም ድንጋጤ ስለነበረው አልቻለም። እሷም ደግሞ ከሱ ጋር ስለተራቀችበት ሰዓትና ጊዜ ርቃ ስለነበር እንቅ አድርጋ ማናገር አልቻለችም። በጣም ያስገርማል። ብሩክ የጓደኝነት ጥግ ይህንን ዋጋ የከፈለው ለምሳሌ ያደርግልኛል ያለውን ሁሉ አብሽር ስላለው የእሱን የጓደኝነት ዋጋና ሕይወቱን ለማስተካከል የሚከፍለው ዋጋ ነው። ብሩክ አስገራሚ ጓደኛ። ውድ ቤተሰቦች ስላዳመጣችሁኝና አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም።